ቤዛ ያሰራችው የመስተፋቅሩ መድኃኒት ናታን ይጎርሰዋል ወይንስ አይጎርሰውም? ይሄ ጥያቄ በጣም የሁላችንም ነውና እኔ ግን ይመስለኛል ሊጎርሰው እንደዛ እየጠቀለለው እንዳለ ወይም ስልክ ተደውሎበት ወይም ደግሞ የሆነ ሰው ጠርቶ ተነስቶ ትቶት ቢሄድ ይሳ ብዬ እያሰብኩኝ ነው ማለት ነው። ከዛ በኋላ ግን ማን ይበላዋል? ማን ነው ያንን መስተፋቅር መድኃኒት ያለበትን ፍርፍር የሚበላው? እና ናታንን ሌላ ሰው እንዳያፈቅረው፣ ናታንን ሌላ ሰው እንዳያፈቅረው ብላችሁ አላስባችሁም? ቤዛ የራስ ያደርጋለሁኝ ስትል ያችን ፍርፍር ሌላ ሰው መጥቶ ቀመስመስ አድርጎ ብልት አድርጓት ሌላ ሰው አፍቅሮባት ጭራሹንም እንዳትንጨረጭር ማለት ነው። እና ግን ይሄንን ፍርፍር መቼ ነው መጨረሻውን የምናየው? እኔ ግን በነገራችን ላይ ሲጠቀልለው ለራሱ የሚጎርሰው ነው የመሰለኝ። ምክንያቱም አጠቃላሉ ለእሷ ሊያጎርሳት ነው አንል፣ የጠቀለለው ጉርሻ ለሴት ልጅ የሚጎረስ አይደለም ማለት ያኔ ትልቅ ነው፣ ለሱ የሚጎረስ ነው የሚሆነው ብዬ ነው የማስበው። ይሄ የሁላችንም ጥያቄ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ እንደቀጠለ ነው። ይሄ የአሁኑ የፍርፍሩ ነገር መስተፋቅር ያሰራችበት መድኃኒት የገባበትን ፍርፍር ናታን ይበላዋል ወይንስ አይበላውም እያለን ሁላችንም በጭንቅ ላይ ነን። ሁላችንም አሳስቦናል ማለት ነው። በነገራችን ላይ እኔ ደግሞ ምን አሰብኩ ይመሰላችሁ? ምናልባችም ወይንም እሷን እንዲጠላት የተሰራ መድኃኒት ቢሆንሳ ብዬ አሰብኩኝ። ደግሞ አሰርታ ያመጣችላት የቤዛ እህት ሳትሆን ጓደኛዋ ናት እና ያንን ነገርም ላታደርግም ትችላለች ብዬም ደግሞ ጥያቄ ሆኖብኛል። ግን በቃ ናታን ባይጎርሰው ያንን ፍርፍር ባይበላው አትሉም እናንተ? ባይበላው እንደገና ደግሞ እሺ እሱ ካልበላው ደግሞ ሌላ ሰው በልቶት ናታንን ሌላ ሰው ቢያፈቅረውሳ? ይሄ ራሱ ትልቅ ዱብዳ ነው የሚሆንባት ለቤዛ። ቤዛ አርፈሽ ብትቀመጭ ይሻልሻል አሁኑ እንዳለሽበት። ይሄ ድራማ ሁላ ጠንቋይ በዛበት። በነገራችን ላይ ጠንቋይ የገባበት ነገር በረካ የለውም። እናም እኔ ግን መቼ ነው የዚህን መጨረሻ የምናየው? እንደው ማን ይሆን የሚጎርሳት ይችን ፍርፍር? ማን ይሆን የሚበላት? የምር ነው የምላችሁ የዚች የፍርፍር ነገር በጣም አሳስባናለች። እንግዲህ ቀጣይ ክፍል ላይ ማን ነው የጎረሰው? ማን በላው? ናታን እንደጠቀለለ ጎረሰው ወይንስ አልጎረሰውም? የሆነ ነገር ተፈጥሮ ትቶት ተነሳ ወይንስ እሱ ሳይጎርስ ለቤዛ አጎረሳት የሚለውን ነገር እንግዲህ ለማየት በጣም ነው የጓጓ ነው ሁላችንም። ዛሬ ይለቀቃል ብዬ አስባለሁኝ። ሐረግ ይለቀቅልናልና የፍርፍሩን መጨረሻ እናየዋለን ብዬ አስባለሁኝ። እናም ውድ ቤተሰቦቼ አይዟችሁ አይዟችሁ፣ እንግዲህ ናታን አይጎርሰውም። እሺ አናግሮኛል እኔ ናታን አይጎርሰውም። እሺ ሰምታችኋል። አይጎርሰውም። በቃ ወይ የሆነ ይጠራና ተነስቶ ትቶት ይሄዳል። እንግዲህ እሱ ከሄደ ከዛ በኋላ የተቀረውን የበላው ሰው ይብላው፣ እኛ ምንም አይመለከተንም። ከበሉትም እንግዲህ እውነተኛ ትክክለኛ መስተፋቅር ከሆነ መድኃኒቱ የሚያስወድድ ከሆነ ናታንን ሌላ ሰው ይወደዋል ማለት ነው። ሌላ ሴት ትወደዋለች ማለት ነው። ምክንያቱም እሱ ካልጎረሰው እንግዲህ ያው ሌላዋ የበላችው ሴት ትክክለኛ መድኃኒት ከሆነ ማፍቀሯ አይቀርም ናታንን። ቤዛ ሲያሰራችሁ የሚወዳትን ሰው የራሷ ልታደርግና ከሷ ውጭ የትም እንዳይሄድባት ልታደርግ አይደለ? ስለዚህ ያው ሌላ ሰውም ከበላው ናታን ማንም ሰው ጋር እንዳይሄድ ለሷ ብቻ እንዲሆን ይሆንላታል ማለት ነው። ግን እንዳይደረግ ይህ አይነት ነገርም አይሆንም። ሌላ ሰው እንዳይበላው ያንን ፍርፍር እሱም እንዳይበላው ሌላም ሰው እንዳይበላው ብዬ ነው የማስበው እኔ። እንግዲህ ወይዘሮ ቤዛ መጨረሻሽ ምን ይሆን? እንደዚህ ተንቀልቅለሽ ተንቀልቅለሽ እና ውድና የተከበራችሁ ውድ የቻናሌ ቤተሰቦች ቪዲዮ አላስረዝምባችሁ፣ ለዛሬ ይሄንን ይበቃናል። በሌላ በአዲስ ቪዲዮ እናንተን ደስ በሚያስብልና በሚያዝናና ቪዲዮ እስከምንገናኝ ድረስ ለቤቴ አዲስ የሆናችሁ subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። አይከፈልበትም። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ያው እንግዲህ የፍርፍሩን ነገር መጨረሻውን ለማየት የጓጓችሁ እንደኔ የተጨነቃችሁ ማን ይሆን የሚጎርሰው? ናታን ይጎርሰዋል ወይንስ ሌላ ሰው ይጎርሳል? ናታን ትቶት ይነሳል ወይስ ለሷ መጀመሪያ ይጎርሳታል የሚለው ነገር ሀሳብ ላይ ያላችሁ እስኪ comment ላይ አስቀምጡልኝ። አብረን እንጨነቅ፣ አብረን አስተያየት እንስጥበት ማለት ነው እስከሚለቀቅ እና ግን ዛሬ የሚለቀቅ ይመስለኛል።
የምር ዛሬ ይለቃሉ ብዬ አስባለሁኝ። እንግዲህ ከተለቀቀ መጨረሻውን የምናየው ይሆናል። ቪዲዮ አላስረዝምባችሁ፣ በዚሁ ልሰናበታችሁ። በያለንበት አላህ ይጠብቀን። Bye bye።